ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለቅዱስ ሚካኤል ሊቀ መላእክት ወርሃዊ መታሰቢያ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርሃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የካቲት 12 አጽፋቸውን አንጥፈው አባይን የተሻገሩት፣ ደብረ ወርቅን እንደ ሞሰብ አንስተው ያስባረኳት፣ የንጉሱ ልጅ ሞቶ ሊቀበር ሲሄድ በጥላቸው ከሞት ያስነሱት አቡነ ሰርጸ ጴጥሮስ ዕረፍታቸው ነው። ሊቀ መላእክት ቅዱስ ሚካኤል ሶምሶንን ኃይልን ሰጥቶት ጠላቶቹን ድል እንዲያደርግ የረዳበት ዕለት ነው። ፍጹም የዋህና ትሑት የሆኑት አባ ገላስዮስ ዕረፍታቸው ነው። ሊቀ መላእክት ቅዱስ ሚካኤል ሶምሶንን እንደረዳውና ኃይሉን እንዳሳደረበት በዚችም ዕለት መልአኩ ቅዱስ ሚካኤልን እግዚአብሔር ወደ ራይታዊ ወደ ሶምሶን ላከው። ሶምሶንን የፍልስጤም ሰዎች ሊገድሉት በጠላትነት በተነሱበት ጊዜ ድል እስካደረጋቸውና እስከገደላቸው ድረስ መልአኩ ረዳት ሆነው። መልአኩ ኃይልን ሰጥቶት ሶምሶን ጠላቶቹን ሁሉ ድል አደረጋቸው። ከእርሱም በየቀኑ በአህያ መንጋጋ ሺህ ሺህ ሰው በመግደል ፈጽሞ አጠፋቸው። ከዚህም የተነሳ ሶምሶን ውሃ ጠምቶት ለሞት በደረሰ ጊዜ የመላእክት አለቃ ቅዱስ ሚካኤል ተገለጸለት፣ አጽናናው። ከአህያውም መንጋጋ አጥንት ውሃን አፈለቀለትና ጠጥቶ ዳነ። ዳግመኛም የፍልስጤም ሰዎች በሶምሶን ድል በተነሱ ጊዜ ከሚስቱ ጋር በመሻረክ ልዩ ዘዴ ፈጥረው ዓይኖቹን አሳውረው በማጥፋት ኃይሉን አድሮበት የነበረውንም የራሱንም ፀጉር ላጭተው አሰሩት። ከዚያም በኋላ ለጣዖቶቻቸው በዓልን ባዘጋጁ ጊዜ ሶምሶንን ወደ ጣዖቶቻቸው ቤት ወሰዱት። በዚህም ከ3000 በላይ የሚሆኑ ሰዎች ተሰብስበው ነበር። ሆኖም የእግዚአብሔር መልእክተኛ የመላእክት አለቃ ቅዱስ ሚካኤል ለሶምሶን ተገለጸለት፣ ኃይልን ሰጠው። ሶምሶንም የዚያን ቤት ምሰሶዎች ነቀላቸውና ቤቱ በላያቸው ላይ ወድቆ ከእነርሱ ጋር ሁሉንም ገደላቸው። ስለዚህ የቤተ ክርስቲያን መምህራን ሐዋርያት የመላእክት አለቃ ንዑድ ክቡር የሚሆን የቅዱስ ሚካኤልን የበዓሉን መታሰቢያ በዚህች ዕለት እናደርግ ዘንድ አዘዙን። የሊቀ መላእክት የቅዱስ ሚካኤል ጥበቃው አይለየን፣ አሜን። አባ ገላስዮስ። የዚህ ቅዱስ ወላጆች እግዚአብሔርን የሚያመልኩና የሚፈሩ ደጋግ ክርስቲያኖች ናቸው። ልጃቸውን ቅዱስ ገላስዮስንም የቤተ ክርስቲያን ትምህርት እያስተማሩ በሃይማኖት በምግባር አሳደጉትና ዲቁና ተሾመ። እርሱም ከታናሽነቱ ጀምሮ ይህንን ዓለም በመናቅ የክብር ባለቤት የሆነ የጌታችንን ቀንበር በመሸከም በምንኩስና ሆኖ በጾም በጸሎት እየተጋደለ የሚኖር ሆነ። እግዚአብሔርም መርጦት በአስቄጥስ ገዳም ባሉ መነኮሳት ላይ ቅስና ተሾመ። በታላቅ ተጋድሎም ሆኖ አገልግሎቱን እየፈጸመ ሳለ ለአባ ጳኩሚስ እንደተገለጠ የእግዚአብሔር መልአክ ለአባ ገላስዮስ ተገለጠለትና መነኮሳቱን ሰብስቦ ፈሪሃ እግዚአብሔርን የምንኩስናንም ሕግ ያስተምራቸው ዘንድ አዘዘው። በዚህም ጊዜ መነኮሳቱን ሰብስቦ መንፈሳዊ የሆነ የአንድነት ማህበራዊ የኑሮን ስርዓት ሰራላቸው። እርሱም ከመካከላቸው እንደ መምህራቸው ሳይሆን ከእነርሱ እንደሚያንስ አገልጋያቸው ይሆን ነበር። አባ ገላስዮስ በፍጹም የዋህነትና ቸርነት አገለገለ። የብሉያትና የሐዲሳትን መጻሕፍት በአንድነት የተሰበሰቡትን አንድ ታላቅ መጽሐፍን አጻፈ።
ለማጻፊያውም 18 የወርቅ ዲናር አወጣ። ያንንም ታላቅ መጽሐፍ በሚፈልጉት ጊዜ መነኮሳቱ እንዲያነቡት በቤተ ክርስቲያን ውስጥ በአትሮኑስ ላይ አኖረው። አንድ መጻተኛ ሰውም አረጋዊ አባ ገላሲዮስን ሊጎበኝ በመጣ ጊዜ ያንን ታላቅ መጽሐፍ አየውና አማረው። ጨለማም በሆነ ጊዜ ሰርቆ ይዞት ወጣ። ሊሸጠውም ወደ ከተማ ይዞት ሄደ። አንድ ሰው ሊገዛው ፈልጎ ዋጋው ምን ያህል ነው አለው። ሌባውም 17 የወርቅ ዲናር ስጠኝና ውሰደው አለው። ገዢውም ሰው ያልከውን ገዢውም ውሰደው አለው። ገዢውም እሺ እወስደዋለሁ፣ ሰው ያልከውንም ዋጋውንም እሰጥሃለሁ፣ ነገር ግን ለወዳጄ ወስጄ እስካሳየው ድረስ ጥቂት ታገሰኝ አለውና መጽሐፉን ወስዶ ለማሳየት ለራሳቸው አባ ገላሲዮስ ሰጣቸውና አባቴ ሆይ ይህንን መጽሐፍ ተመልከትልኝ፣ መልካም ከሆነ እገዛዋለሁ አለው። አባ ገላሲዮስም ገዢውን ሻጩ ካንተ ምን ያህል ፈለገ ሲለው ዋጋው 17 የወርቅ ዲናር መሆኑን ነገረው። አባ ገላሲዮስም ይህንን ጊዜ መጽሐፉ መልካም ነው፣ ዋጋውም ቀላል ነው፣ ግዛው አለው። ገዢውም ወደ ሌባው በተመለሰ ጊዜ አባ ገላሲዮስ የነገረውን ሰውሮ ለአባ ገላሲዮስ አሳየሁት፣ እርሱም ዋጋው በዝቷል አለኝ አለው። ሌባውም ያ ሽማግሌ ሌላ የተናገረህ ነገር የለምን አለው። አዋን ሌላ ምንም ነገር አልተናገረኝም አለው። ሌባውም ይህንን መጽሐፍ ፈጽሞ አልሸጠውም ብሎ ወደ አባ ገላሲዮስ ሄዶ ከእግሩ በታች ወድቆ ለመነው። ሰይጣን አስቶኛልና ይቅር በለኝ፣ መጽሐፍህንም ውሰድ አለው። የከበረ አባ ገላሲዮስ ግን እኔ መጽሐፉን መውሰድ አልችልም፣ ሽጠህ የወርቁን ዲናር ለምትፈልገው ተግባር አውለው አለው። ሌባውም በፊቱ እያለቀሰና እየሰገደ ብዙ ለመነው። ከብዙ ድካምም በኋላ አባ ገላሲዮስ መጽሐፉን ተቀበለው። ይህንንም ከሁለቱ በቀር ማንም ያወቀ የለም። እግዚአብሔር ትንቢትን የመናገርን ሀብት ለአባ ገላሲዮስ ሰጠው። ብዙ ድንቅ ድንቅ የሆኑ ታምራትንም አደረገ። በአንዲት ዕለትም ወጥ ቤት የሚሰራው ሰው ለገዳሙ መነኮሳት አሳ ወጥ ሰርቶ በቤት ውስጥ አኖረና አንዲትን ብላቴና ጠባቂ አድርጓት ወደ ስራ ሄደ። ብላቴናዋም ከዚያ ከተቀመጠው አሳ በላ። ብላቴናውም ከዚያ ከተቀመጠው አሳ በላ። ባለወጡም ተመልሶ በመጣ ጊዜ ወጡን ተበልቶ አገኘውና በብላቴናው ላይ ተቆጥቶ አረጋውያን አባቶች ሳይባርኩት እንዴት ደፍረህ በላህ አለው። የቁጣ መንፈስም በልቡ አደረና ብላቴናውን ረገጠው፣ ወዲያውም ሞተ። እንደ ሞተም አይቶ እጅግ ደነገጠ። ታላቅ ፍርሃትም ፈራና ሄዶ ለአባ ገላሲዮስ የሆነውን ሁሉ ነገረው። አባ ገላሲዮስም ወስደህ ከቤተ መቅደሱ ፊት አስተኘው አለው። ሰውየውም አባ ገላሲዮስ እንዳዘዘው አደረገ። ማታም በሆነ ጊዜ አረጋውያን መነኮሳት በቤተ ክርስቲያን ጸሎት አድርገው ወጡ። አረጋዊው አባ ገላሲዮስም ከእነርሱ ጋር በወጣ ጊዜ የሞተው ብላቴና ተነስቶ ከኋላው ተከተለው። ይህንንም ማንም አላወቀም። እርሱም የገደለውን ባለወጥ ለማንም እንዳይናገር አዘዘው። የተመሰገነ አባ ገላሲዮስም ያማረ ትሩፋቱንና ተጋድሎውን ፈጽሞ እግዚአብሔርን አገልግሎ ይህንንም በጎ መታሰቢያ ትቶ ከዚህ ከኃላፊው ዓለም የሚለይበት ጊዜ ሲደርስ በሰላም አረፈ። ረድኤት በረከቱ ይደርብን፣ በጸሎቱም ይማረን፣ አሜን። አቡነ ሰርጸ ጴጥሮስ። አቡነ ሰርጸ ጴጥሮስ የትውልድ ሀገራቸው ሸዋ ደብረ ጽላሬ ሲሆን በሕፃንነታቸው ወደ ወሎ ሄደው ሐይቅ እስጢፋኖስ ገብተው ብዙ ተጋድለዋል። ከተጋድሏቸውም በኋላ በአቡነ ኢየሱስ ሞዐ እጅ መነኮሱ። በገዳሙ ብዙ ካገለገሉም በኋላ በመልአክ ትእዛዝ ወደ ጎጃም ሲሄዱ አባይን የተሻገሩት አጽፋቸውን አንጥፈው እርሱን እንደ ጀልባ ተጠቅመው ነው። ጻድቁ ታላቋን ተድባ ማርያምን ለ41 ዓመት አጥነዋል። የንጉሥ ልጅ ሞቶ ሊቀብሩት ሲወስዱት የአቡነ ሰርጸ ጴጥሮስ ጥላቸው ቢያርፍበት ከሞት አፈፍ ብሎ ተነስቶ ድኖ አምላክ አቡነ ሰርጸ ጴጥሮስ ብሎ ፈጣሪውን አመስግኗል። ጻድቁ ሲያርፉም መቋሚያቸው አፍ አውጥታ ተናግራለች። ረድኤተ መቃብራቸው ሲፈጸምም እንባ አፍስሳ አልቅሳላቸዋለች። ይህች ታምረኛ መቋሚያቸው ዛሬም ጎጃም ውስጥ መካነ መቃብራቸው ባለበት በደብረ ወርቅ ገዳም ትገኛለች። ጻድቁ ደብረ ወርቅ ገዳምን እንደ ሞሰብ አንስተው አስባርከዋታል። አቡነ ሰርጸ ጴጥሮስ የካቲት 12 ቀን ያረፉ ሲሆን አጽማቸውም በታላቋ ደብረ ወርቅ ይገኛል። ከሰማይ የወረደላቸው የወርቅ መስቀላቸውም በዚያው ይገኛል። ጸበላቸው እጅግ ፈዋሽና ኃይለኛ ከመሆኑም በላይ በሰውነት ውስጥ የሚገኝ በሽታንና አጋንንትን የሚያስወጣበት መንገድ ለየት ያለ ነው። የአቡነ ሰርጸ ጴጥሮስ ረድኤት በረከታቸው ይደርብን፣ በጸሎታቸውም ይማረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።